አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህን ቪዲዮ ሁላችሁ የምታዩ ሰላም ብያለሁ። ዛሬ ትንሽ እስኪ እኔ ላይ ሁሉ ነገር ከሆነ ትንሽ እስኪ ልተንፍስ ብዬ ነው። እስኪ የሆነ መኖር አስጠልቷችሁ ያውቅ? አለመኖር መምረጥ፣ ይሄን ዓለም ግርግር መትቶ መሄድ ተመኝታችሁ አታውቁም? እኔ አሁን ላይ እንደዛ ነው። ይሄ ዓለም ላይ አለመኖር እፈልጋለሁ። በቃ አለማሰብ እፈልጋለሁ። ማሰብ አልፈልግም። አንዳንድ ጊዜ ሞት ይናፍቃል። በቃ በፍላጎቱ እንዲወስዳችሁ ሞት ይናፍቃል። እና ምን ነው አለ ወይ ቀኔን አድርስልኝ በፍላጎት ብትወስደኝ የምልበት ሰዓት ላይ ነው ያለሁት። እኔ ላይ የሆነ ሁሉ ነገር ህልም ነው የሚመስለኝ። ተኝቼ አላህ ወይ ህልም አድርግልኝ፣ ህልም ነው አይደለም እውነት አይደለም እላለሁ። ሰው በደረሰባችሁ ነገር እናንተን ትሪት ለማድረግ ሳይሆን እናንተ የሆነ ቡና መጠጫ ትሆናላችሁ። የኛን ነገር ታውቁታላችሁ፣ የኛን እና ቡና መጠጫ ትሆናላችሁ። ውጭ ሀገር ሄዳችሁ መታችሁ ስትመጡ ሄዳችሁ ወይ ታማችሁ ስትመጡ የሆነ ነገር እናንተ ላይ ጉዳት ደርሶ ስትመጡ ቡና መጠጫ ነው የምትሆኑት። ቁስላችሁ ላይ እንጨት ነው የሚከቱትና እኔ እንደዛ ነው ያን ከደረሰብኝ ነገር እንደውም የበለጠ የጎዳኝ የሰው ምላሽ ነው። የሰው ለእኔ የሚሰጠኝ ነገር ነው የጎዳኝና ከሰው ተደብቄ 2 ወር ተቀመጥኩ የቤት ውስጥ። ከቤት ውስጥ ጫካ ውስጥ ነው የሚሄደው። እያያችሁ ነው፣ ጫካ ውስጥ ነው ያለሁት። በዛ ውስጥ ራሴን እያጣሁት ነው። ራሴን እያጣሁት ራሴንም ከዚህም በላይ እንዳላጣው እፈራለሁ። ግን መኖር አልፈልግም። ሲኖራችሁ ነው ሰው መርዳት የሚፈልገው፣ ያላችሁ ላይ መጨመር የሚፈልገው። ቀጥ ብላችሁ ስትሄዱ፣ ቀጥ ብላችሁ ቁማችሁ ስትሄዱ፣ ሲኖራችሁ አላችሁ ላይ መጨመር ይፈልጋል ሰው። ስትወርቁ ግን ወደ መቹ ብዙ ነው፣ ጣዩ ብዙ ነው። እና እኔ ላይ እንደዛ ነው የሆነ በደረሰብኝ ነገር የሆነው ነገር የዛሬ ነገር ሁሉ ራሴ መሆን አቅቶኛል። ራሴን መሆን እየከበደኝ ነው። አሁን ላይ ሙሉ ለሙሉ ጤነኛ ነኝ ብዬ አላስብም። ውስጣዊም ከላይ ራሴን መሆን ከብዶኛል። ራሴ ለራሴ መሆን ከምንም በላይ የከበደ ጊዜ ማለት አሁን ላይ ነው። የዛሬ አመት ላይ አረብ ሀገር ሆኜ ሰውን የምረዳ፣ ለራሴ ቀርቶ ሰውን የምረዳ ሰው አይደለም። አረብ ሀገር ታምሜ የመጣው የሰራሁበት የደከምኩበት እንኳ አሁን ላይ ሊደርስልኝ አልቻለም። መኖር ከብዶኛል የምላችሁ ምንም ነገር አሁን ላይ የለኝም። ህመሜን ነው የማስተናግደው። ነገሮቹ እኔ ላይ የሆኑት ሁሉ ነገሮች ናቸው የማስተናግደው። የሰውን ነገር ነው የማስተናግደው። የቱን ነው የማስተናግደው? ለመኖር እኮ የሆነ ተስፋ ይኖራል፣ መኖር አለበት ወይ የሆነ ነገር ወይ ሰው ወይንም የምትሰሩት ስራ። እኔም እስከ ዛሬ የሰራችሁ ከሆነ እሱ ተስፋ ይኖራችኋል። እኔ ከሁሉም ነገር የለም የለም። የዛሬ ዓመት የመኖር ጉጉት ነበረኝ። ምክንያቱም አለ ይሰራሉ፣ ጤነኛ ነኝ፣ መኖር ጉጉት አለኝ።
የመኖር ጉጉት አለኝ። እንዳልኳችሁ አሁን ላይ ምንም የለኝም። ጤናዬንም ማስታመም እንኳን የማልችልበት ሁኔታ ነው ያለሁት እና መኖር በጣም ሰልችቶኛል። መኖር አልፈልግም፣ መኖር አልፈልግም። ደክሞኛል። እቻ ዓለም አንዳንድ ጊዜ ለእኔ ፈተና ብቻ የተሞላ ለእኔ የሰጠኝ ነው የሚመስለኝ። በቃ አልመረጠችኝም ብቻ እለምላለሁኝ። ራሴን ማጣት እፈልጋለሁ። ከዛ ዓለም ላይ ራሴን ማስወገድ እፈልጋለሁ። ግን እስኪ ማነው ተጠያቂው? እዚህ ነገር ውስጥ እዚህ ሁኔታ እንዲገኝ ያደረገኝ ሰው ነው ተጠያቂው? እዚህ ሁኔታ ላይ እንድሆን ያደረገኝ ሰው ነው ተጠያቂው? ወይንስ እኔ ራሴን ባሳጣሁት ነው እኔ ነኝ የምጠየቀው? ማነው ተጠያቂው? እውነት ነው የምላችሁ፣ እውነት ቀብር ቅጣት ላይ ባይኖር እስካሁን እኔ የለውም። አሁን የመኖር ዋስትና ምንም የለኝም። ምንም ተስፋ ስለሌለኝ እሰራለሁ የምለው ስራ የለኝም። ምንም ይሄን አደርጋለሁ የምለው ተስፋ የለኝም። ከህመሞች ከማሰቦች ራሴን በማጣት ውስጥ ያለሁት ነው ያለሁት አሁን ላይ እና በጣም ከባድ ነው። ከባድ ሁኔታ ላይ ነው ያለሁት። የለፋችሁለት ተስፋ ያደረጋችሁለት ሰው የእናንተ ህመም የእናንተ መውደቅ ሰበብ ሲሆን ምንድን ነው የሚሰማው? ምንድን ነው የሚሰማችሁ? የለፋሁለት የእናንተን እውቀት ይፈልጋል፣ የእናንተን ይጥላችኋል። እና እኔ ላይ እየሆነ ያለው ይሄ ነው። ግን በቃ እች ዓለም ለእኔ ካልመረጠች ወይ ለመኖር ምንም ተስፋ ካለ መኖር ግዴታ አይደለም። መኖር ግዴታ እኮ አይደለም። አለመኖር ይቻላል። አለመኖር ይቻላል። እንጃ የቱን ማሰብ እንዳለብኝ ትክክለኛ እንደሆነ አላውቅም። ፈተና ውስጥ ነው ያለሁት። ፈተናው እንዴት ነው የማልፈው? እንዴት ነው ራሴን ማግኘት የምችለው? ያችን የበፊቷ ሶፊያ እንዴት ነው ራሴን ማገኛት? እጅን የተሰባበረችውን እንዴት ነው ማስወገድ የምችለው? በምን ሁኔታ የቱ አይነት ሰበብ ለመኖር ተስፋ አድርጌ ነው እችን ሶፊያን የድሮዋን ሶፊያን ማመጣ? አላውቅም። አንድ ተስፋ እንኳን የለኝም። ድኜ ጠቅሜ መስራት እሱን ተስፋ ሳደርግ ምንም ነገር የለም። የቱን ነው ተስፋ አድርጌ መኖር የምችለው? የቱን ተስፋ አድርጌ ነው ለመኖር ተስፋ የሚኖረኝ? ከዚህ ሁሉ ፈተና አለመኖር ቢቻል አለመኖር ነው የምመርጠው። አሁን ለእኔ ሞትም ይናፍቃል። እውነት በጣም ነው ሞትም የሚናፍቀው። በአላህ ወይ በራስ ምነው አንድ ቀን ብትወስደኝ፣ ሰው ድንገት ይሞታል በወጣበት እየቀረ አይደል? ምነው እንደዛ ብታደርገኝስ ብዬ እለምናለሁኝ ራሴን ራሴ እንዳላሳጣ እና ሰበብ የማደርስበት ሰበብ አድርሼ የመኖር ተስፋ የማደርግበት ምንም ነገር ስለሌለኝ ሰው ለመኖር የሆነ ተስፋ መኖር አለበት እና ያ ሁሉ ስለሌለ እኔ ምን አድርጌ ተስፋ አድርጌ ነው ካለሁበት ከተሰባበርኩበት እንዴት ልውጣ? እንዴት ነው መውጣት የሚቻለው? እንዴት ነው ነገሮችን መርሳት የሚቻለው? እኔ መርሳት ብችል መርሳት እፈልጋለሁ። እስከ በቃ የመርሳት ቢሰጠኝ ሁሉን ነገር ረስቼ ብኖር እንደ አዲስ አብዬ ደስ ይለኛል። ግን አይቻልም። ከሁለቱ አንዱ ወይ አለመኖር ወይንም በቃ ሁሉም ነገር መርሳት ቢቻል እረስቶ መኖር፣ እንደ አዲስ ብሎ መጀመር። ብቻ በጣም ከባድ ነው። ይሄ ሁሉ ይሆናል ብዬ አላስብም። በህይወቴ ውስጥ ይሄ ነገር ይከሰታሉ ብዬ አንድ ቀን አስቤ አላውቅም። አንድ ቀን ሁሉን ደብቄ እየኖርኩ ራሴን የማይሆን ነገር ውስጥ እየከተትኩ ነው። ከሰው እስኪ ልራቅ ብል ራሴን ጎዳው። ለመኖር እንዳልኳችሁ አንድ ተስፋ መኖር አለበት። ምንም ቢሆን ምንም ብቻ ከባድ ነው ከምላችሁ እዚህ ውስጥ የሆነ እሳት አለ። የሆነ የተላፈነ እሳት ውስጥ ነው ያለው እኔ ላይ። ብቻ አንድ ነገር መጠየቅ እፈልጋለሁ። እናንተ ምናልባት እናንተ ሰበብ ልትሆኑልኝ ትችይ ይሆናል የመኖሬ። እኔ መኖር አልፈልግም፣ በቃ አልፈልግም። ልኖርም ላልኖርም እችላለሁ አለው አለ። ከባድ ሁኔታ ላይ ስለሆንኩ ያለሁት እናንተን እዚህ ጋር አወራችኋለሁ እንጂ በኋላ ብቻ ጫካ ውስጥ ከቤት ውስጥ 2 ወር ሙሉ ሳልወጣ ተቀመጥኩ። ከቤት ውስጥ ጣራና ግድግዳው እንኳን ሲሰለች ጫካ ውስጥ ነው የምመጣው። እያያችሁት ነው ጫካ ውስጥ እዛ ውስጥ ነው ያለሁት እና ከባድ ሁኔታ ላይ ነው ያለሁት። እና አንድ ነገር የምጠይቃችሁ፣ አንድ ነገር እንድትረዱኝ እፈልጋለሁ። አንድ ነገር ብቻ፣ እሱ ምናልባት የሆነ የመኖሬ ተስፋ ሰበብ ሊሆን ይችላል፣ አይታወቅም። በቃ የሆነ ካለሁበት ትንሽ ሊያወጣኝ ሊችል ይሆናል። እናንተን አሁን የምጠይቃችሁ ጥያቄ እሱ ቪዲዮዬን በምትችሉት ከወሰድኩት ከምትችሉት ያክል እና እናንተ ላይ የደረሰ ሰዎች ቪዲዮዬን share አድርጉልኝ፣ እዩልኝ። ምናልባት እንኳ በዚህ የሆነ ተስፋ ሊኖረኝ ይችላል፣ ወይንም ብር ላገኝ እችላለሁ። ከዛ ብር ሳገኝ የመኖር ተስፋ ሊኖረኝ ይችላል። በዚህ የቤት ኪራይ መክፈል የምችል ሊሆን ይችላል። ያሉኝን ነገሮች እስከዛሬ ማገኘውን ሳይሆን የምፈልገው፣ እስከዛሬ የምኖረው ኑሮ ሳይሆን፣ በዚህ እንኳ ማንንም አልለምንም፣ እየሰራሁኝ ቢያንስ ከፍሎኝ ይህን ቪዲዮ አይታችሁ ሰዓቴ ሞልቶልኝ የሆነ ትንሽ ብር ተከፍሎኝ ቤት ኪራይን አስቤዛ ሞልቼ የምኖርበት ቀስ በቀስ ደግሞ ሕክምናዬን ላደርግ እችላለሁ። ይህም የእናንተ ሰበብ ሊሆን ይችላል። አንድ ነፍስ በእናንተ ሰበብ በደስተኛ ሆኖ ሊኖር ይችላል እና ይህን ቪዲዮ በደንብ ይዩልኝ፣ ቪዲዮ ሁሉ ይዩልኝ፣ ሁሉንም ሰዓቴ ሞልቶ ቢያንስ በዚህ ተስፋ ሊኖረኝ ይችላል። ሰዓቴ ሞልቶ አላቅም ሊከፍለኝ ይችል ይሆናል እና ካለሁበት ትንሽ ተስፋ ሊኖረኝ ይችላል እና በምትችሉት ለምታውቁት share አድርጉልኝ፣ አበረታቱኝ ካለው ምናልባት እና እንደዛ ነው የምጠይቃችሁ። ይህች ብቻ ነው። Share copy link አድርጉልኝ፣ እይታዬን ሰዓቴን ሙሉልኝ። እስኪ ምናልባት ተስፋ እንዲኖረኝ፣ ተስፋ ካለኝ ተስፋ እንዲሰጠኝ፣ ግን ደግሞ የማንንም ትችት መቋቋም እችላለሁ አልችልም አላውቅም። እዚህ ላይ ብዙ ነገር ሊሉ ይችላሉ። ብዙ የማውቃቸው ስላሉ በጣም ትችት ሊያመጣ ይችላል። ያንን ነገሮች ላይ ሲጨመሩ ልቋቋሙ ላልቋቋመው አልችልም፣ ልችልም ላልችልም እችላለሁ። ራሴን ሊያሰጠኝ ይችል ይሆናል እና ይሄን ነው የምላችሁ።
በድጋሜ ልንገናኝም ልሰራም ላልሰራም እችላለሁ። አሁን ማረፍ ነው የምፈልገው። በቃ ከዚህ ዓለም ማረፍ የሆነ ሳስበው በጣም ነው የሚከብደኝ። በጣም ብቻ ማረፍ ነው የምፈልገው። የሆነ እረፍት ያለው እንቅልፍ ወይንም እረፍት።